ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ኢትዮ ኤፍኤም 107.8 ነው እየሰማችሁ የምትገኙት። አሁን ሰዓቱ የእኛ ጉዳይ ፕሮግራም የሚቀርብበት ነው። ቆይታችን እስከ 5 ሰዓት ነው። ዛሬ በየኛ ጉዳይ ፕሮግራማችን ርዕስ አድርገን ከእናንተ ከአድማጮቻችን ጋር እንዲሁም ደግሞ እዚህ ስቱዲዮ ከጋበዝናቸው እንግዶች ጋር ውይይት የምናደርገው ያው እንግዲህ ጳጉሜ በየዓመቱ ሲመጣ 2016 ዓ.ም እየተጠናቀቀ ነው ያለው። የጳጉሜ ወር ሲመጣ የበጎ አድራጎት ስራዎች የሚሰሩበት፣ ወጣቶች የበኩላቸውን አቅም ለሌላቸው ሰዎች እገዛ የሚያደርጉበት ነገሮች እንዳሉ ይታወቃል። ከዚህ ጋር በተያያዘ እኛም ዛሬ የአዲስ ዓመት መዳረሻ ፕሮግራም እንዲሁም ደግሞ የኢትዮ ኤፍኤም ሰባተኛ ዓመት የምስረታ በዓል በድምቀት ይከበራል ከዚህ በኋላ ባሉት ቀናቶች ማለት ነው። ስለዚህ በዚህም ምክንያት ልዩ ፕሮግራም አድርገን ነው ዛሬ ከእንግዶቻችን ጋር ቆይታ የምናደርገው። በከተማችን ውስጥ፣ በሀገራችን ውስጥ በተለያዩ ሁኔታ ውስጥ ያሉ ሰዎች አሉ። የኢኮኖሚው ጉዳይ፣ የጦርነቱ፣ የመፈናቀሉ ነገር ደግሞ ሲጨመርበት የሰውን ማህበራዊ እና ኢኮኖሚያዊ ችግሮች ከእለት ወደ ዕለት እያናረው የመጣበት ሁኔታዎች አሉ። ከዚህ ጋር በተያያዘ ሰዎች ደግሞ በግላቸው የአቅማቸውን ያህል ድጋፍ ያደርጋሉ። እንዲሁም ደግሞ በድርጅት አቋቁመው የተለያዩ ስራዎችን የሚሰሩ ወጣቶችም አሉ። እኛ ዛሬ እዚህ ስቱዲዮ የጋበዝናቸው እንግዶቻችን የብርሃን ልጆች የህፃናት እና የአረጋውያን መንደር መስራች እና አባላት የሆኑትን ሰዎች ነው። እንግዲህ መስራችም በኃላፊነትም ስራውን እየሰራ የሚገኘው መምህር ያሬድ ብርሃኑ ይባላል። አርቲስት አልማዝ አበበ ደግሞ የዚህ የብርሃን ልጆች የህፃናትና የአረጋውያን መንደር አባልና የበጎ ፈቃድ አምባሳደር በመሆን ድርጅቱን እያገለገሉ ይገኛሉ። ስለዚህ የብርሃን ልጆች የህፃናትና የአረጋውያን መንደር መቼ ተመሰረተ፣ እንዴት ባለ ሁኔታ ውስጥ ቆይቶ በትላንትናው ዕለት የአራተኛ ዓመት የምስረታ በዓሉን በድምቀት አክብሯል። ዓላማውስ ምንድን ነው የሚሉትን ጉዳዮች እንግዲህ ዛሬ ውይይት እናደርጋለን። እዚህ ስቱዲዮ እንግዶቼ ስለተገኛችሁ በጣም ከልብ አመሰግናለሁ። እንዲሁም ደግሞ የብርሃን ልጆች የህፃናትና የአረጋውያን መንደር የቦርድ ሰብሳቢና የቦርድ አባል የሆኑትን ደግሞ ወደ በኋላ ላይ በቀጥታ የስልክ መስመር ላይም እናገኛቸዋለን። አድማጮቻችን በምናነሳው ርዕሰ ጉዳይ ላይ ሀሳብ፣ አስተያየት፣ ጥቆማ እንዲሁም ደግሞ ከብርሃን ልጆች የህፃናትና የአረጋውያን መንደር ጋር እኛም የበኩላችንን እናደርግ ብላችሁ የምትሉት ነገርም ካለ በ011 668 60 41 እንዲሁም ደግሞ በ0911 65 64 64 ላይ የደወላችሁ ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። ተክለማርያም ኃይሉ ፕሮግራሙን እየመራው አስተናግዳችኋለሁ። የአብቃል ማናዬ ቴክኒኩን እየከወነ ስርጭቱ በጥራት እንዲደመጥ ያደርጋል። ፕሮግራማችን እስከ 5 ሰዓት ድረስ ነው የሚቆየው። እንግዶቼ በድጋሚ እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆየህን።
እንኳን ደህና ቆየህን።
መልካም፣ እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር መቼ፣ እንዴት ባለ ሁኔታ ውስጥ ሊመሰረት ቻለ? መምህር ያሬድ ብርሃኑ እንግዲህ ምናልባት እኔ በግልም አውቀዋለሁ፣ ከልጅነቱ ጀምሮ በበጎ ስራዎች በበጎ ፈቃደኝነት ብዙ ስራዎችን ሲሰራ ነው የማውቀው። የተለያዩ የበጎ አድራጎት ድርጅቶች ውስጥም በበጎ ፈቃደኝነትም በተለያዩ ሁኔታዎች ውስጥም ሆኖ ሲያገለግል የነበረ ወጣት ነው። አሁን ደግሞ የብርሃን ልጆች የህፃናትና የአረጋውያን መንደር በማለት በመመስረት በራሱ ሙሉ ጊዜ ስራውን በማድረግ እንግዲህ ስራዎችን እየተንቀሳቀሰ ያለ ወጣት ነው። በቅድሚያ እናመሰግናለን። በእንደዚህ አይነት ሁኔታ ውስጥ ሆነክ ችግረኞችን፣ አቅም የሌላቸውን ሰዎች ለመደገፍና ለማገዝ በመነሳት ድርጅቱ እንዴት ተመሰረተ?
እሺ፣ አመሰግናለሁ። በመጀመሪያ ለኢትዮ ኤፍኤም ሰባተኛ ዓመት ምስረታ እንኳን አደረሳችሁ። በዚህም ይህን በዓል አስመልክታችሁም ስለጋብዛችሁን እጅግ አድርጌ አንተንም ጣቢያውንም ማመስገን እፈልጋለሁ። እንግዲህ የብርሃን ልጆች የተመሰረተው የዛሬ 4 ዓመት ነሐሴ 1 2012 ዓ.ም. ነው።
ከዛ በፊት እንግዲህ የተለያዩ ድርጅቶች ላይ አንተም እንደገለጽከው በብዙ ዓመት 7 ዓመት በላይ ቤተሰብ መምሪያ ነው በተለያየ በበጎ ፈቃደኝነት ስሰራ የነበረው። በሚዲያም በማህበራዊ ድጋፍ ላይም ቤተሰብ መምሪያ ላይ ሰፊ ጊዜን አሳልፌያለሁ። ከዛ በኋላ ደግሞ ሜሪ ጆይ የበጎ አድራጎት ድርጅት እንደዚሁ ህዝብ ግንኙነትም ሆኜ ሌሎችም ስራዎች ሜሪ ጆይ ሰራ ነበር። ከዛ በኋላ እንግዲህ የብርሃን ልጆችን አቋቁሜ ላለፉት 4 ዓመታት እየሰራው ነው የምገኘውና የብርሃን ልጆች በዋናነት የተቋቋመው በጎዳናና በቤተ ክርስቲያን ዙሪያ አካባቢ የሚገኙ ህጻናትና አረጋውያን እንግዲህ እኔ የተመለከትኳቸው ህይወታቸው አልተቀየረም፣ አልተሻሻለም። ጎዳናም ቤተክርስቲያን አካባቢ የሚገኙ ሰዎች ለአመታት ደቃቂ ሳንቲምና ፍርፋሪ እየተሰጣቸው ነው ያሉት። እነዚህ ሰዎች የራሳቸው ህይወት አላቸው። የሚያስፈልጋቸው ማህበራዊም የጤናም የስነ ልቦናም የሚያስፈልጋቸው ድጋፍ አለና አንድ መንደር ያስፈልጋል ለህፃናት ለአረጋውያን የሚሆን ትምህርት ቤት ያለው፣ የህፃናትና የአረጋውያን መኖሪያ ያለው፣ እንደገና የስነ ልቦናና የስነ አእምሮ አገልግሎት የሚያገኙበት አንድ መንደር ያስፈልጋል ብሎ የተነሳ ድርጅት ነው የብርሃን ልጆች። ስለዚህ ከ2012 ነሐሴ 1 ጀምሮ አገልግሎት መስጠት የጀመረ ከሲቪል ማህበረሰብ ድርጅቶች ባለስልጣን ህጋዊ ፈቃድ አግኝተን ሀገር በቀል ግብረሰናይ ድርጅት ሆነን የጀመርነው አገልግሎት ነውና ስንጀምር ከትንሽ ነው የተነሳ ነው። አልባሳት በመስጠት እንግዲህ ጎዳና ላይ ያሉ ልጆች የመጀመሪያው ጥያቄያቸው ልብስ ነው። ልብሳቸውን መቀየር ይፈልጋሉና ከማህበረሰቡ አልባሳቶችን እያሰባሰብን በመስጠት ጀመርን። ከዛ በመቀጠል ደግሞ ማደሪያ ይፈልጋሉ። ቀጣዩ ጥያቄያቸው ቤት ነው። ቤት የሚከራይላቸው ይፈልጋሉ። ስለዚህ ከጎዳና እያነሳን ቤት እየተከራየን የ3 ወር የ6 ወር እንደ አቅማችን ማለት ነው የከፈልን እነሱን ወደ ቤት የማስገባት ስራ ነው የጀመርነው። ከዛ ቀጥሎ ደግሞ ስራ ያስፈልጋቸዋልና ጎዳናና ቤተክርስቲያን አካባቢ የሚገኙ ሰዎች ደግሞ እዛው ሊሰሯቸው የሚችሉ ስራዎች አሉ። ለምሳሌ ሻይ ቡና መሸጥ፣ ጀብሎ ይሄ ሱቅ በደረት የሚሉትን፣ ቤተክርስቲያን አካባቢ ደግሞ ስለሆኑ አብዛኞቹ የሚውሉት እዛው ስዕል አድኖ እንዲሸጡ፣ ጧፍ እንዲሸጡ እንዲህ አይነት ስራዎችን በመፍጠር የመጀመሪያ አመት ላይ ስንሰራ የነበረው ወደ 66 ሰዎች ላይ ከ409 ሺህ ብር በላይ ወጪ አድርገን የማቋቋም ስራ ነው የሰራ ነው። ይሄ ቀላል አልነበረም። ብዙ ፈተናዎችም አጋጥመውናል። አንዱ እኛ ቤት ተከራይተን ተመልሶ ውጭ መውጣት፣ ምክንያቱም የስነ ልቦና ችግር አለባቸው፣ የባህሪ ችግር አለ፣ እንትን ነው ውስብስብ ነው ያሉበት ችግርና እንደዛ አይነትም ነገሮች ያጋጥሙን ነበር። እንደገና ደግሞ ባገኙት ድጋፍ የተቀየሩ ለውጥም ያመጡልንም አሉ። እንዳልኩም ደግሞ እኛ ቤት እየተከራየ እነሱ ውጭ የሚያድሩም በአንዴ የሰው ልጅ መቀየር ቀላል ስላይደለ ብዙ ፈተናዎች ያጋጥሙን ነበር። ከዛ በኋላ ድርጅታችን የሄደው በጎ ማዕድ የሚል የድጋፍ መርሃ ግብር ቀረጸና ጎዳና የወጡት እንዳሉ ሆኖ ያልወጡ ግን ሊወጡ ጫፍ ላይ ያሉ ደግሞ አሉ። በቤት ውስጥ ተቸግረው ቤት ያላቸው ቀበሌ ቤት ውስጥ የሚኖሩ ግን የሚደግፋቸው የሌሉ ህጻናትና አረጋውያኖች አሉና በጎ ማዕድ በሚለው የድጋፍ መርሃ ግብራችን የ sponsorship package ጀመርን። አሁን 2 ዓመት ሆኖታል ይሄ ፕሮግራም። 51 ቋሚ የምንደግፋቸው በየወሩ በገንዘብ የምናግዛቸው ናቸው። አንድን ህፃን ወይም አረጋዊ እኛ ጋር መጀመሪያ 800 ብር ነው ስፖንሰር የምናስደርገው የነበረው። ከዛ ወደ 1000 ብር አደገ። አሁን 1300 ብር ደርሷል። ይህንን እንግዲህ አንድ ሰው አንድ ህፃን ወይም አረጋዊ እንዲደግፍልን በማድረግ ነውና 33 ህጻናትና 18 አረጋውያን በየወሩ በገንዘብ እያገዝን እንገኛለን። እነዚህ አረጋውያኖች እንግዲህ አሁን በፊት ይለምኑ የነበሩ ናቸው። በፊት የሰው እጅ የሚጠብቁ የነበሩ ናቸው። አሁን በየወሩ በገንዘብ ከኛ 1000 ብር ያገኛሉና ይሄ 1000 ብር ቢያንስ የዕለት ጉርስ እንጀራም እየገዙ የዕለት ጉርሳቸውን ማሟላት ይችልላቸዋል ብለን እናምናለን። በእርግጥ ገንዘቡ በቂ አይደለም። አሁንም ስንጀምረው እንዳልኩ ከ800 1000፣ ከ1000 ደግሞ ወደ 1300 ብር አሳድገን ነው አሁን በየወሩ አንድ ቁጠባ ስላላቸው በየወሩ 1000 ብር የምንሰጣቸውና ይሄ እንግዲህ አንዱ ማህበራዊ ድጋፍ ላይ የምንሰራው ነው። ሌላው ጎዳና ላይ የምናየው ጤና ነው። የጤና ችግር ይታያል። አሁን ላይ በዚህ አጋጣሚ መግለጽ የምፈልገው መንግስት ተቋማት ጤና ጣቢያ ጎዳና ላይ ለሚገኝ ልጅ አገልግሎት የሚሰጥበት ሁኔታ የለም። በትንሹ the least 45 ብር የካርድ መክፈል አለበት ለመታከም። ከዛ ቀጥሎ ደግሞ መድኃኒት ካስፈለገው የመድኃኒት መክፈል አለበት። ሕክምና የሚያስፈልጉትን ሕክምናዎች በሙሉ ክፍያዎች አላቸው እና ጎዳና ላይ ላቦራቶሪ ከሆነ ሌሎች አልትራሳውንድ ካለው እያንዳንዱ መክፈል ይጠበቅበታል። ይሄ ጤና ቢሮ ያመጣው አሰራር ነው እና አሁን ከአፍንጮ በር ጤና ጣቢያ ጋር አብረን እንሰራለን በጋራ። ግን በቃ ሁልጊዜ የሚያጋጥመን አንዱ ችግር ምንድን ነው? መክፈል የማይችሉ ዜጎች በጤና መድን አገልግሎቱን እንዲያገኙ ነው የሚደረገው የሚሉን ማለት ነው። ግን ጤና መድን የሌላቸው፣ መታወቂያ የሌላቸው ብዙ ዜጎች አሉና ለነሱ ልጆቻቸው ቢታመሙ፣ ራሳቸው ቢታመሙ አገልግሎቱን የሚያገኙበት ሁኔታ የለም። በጣም በዚህ ላይ ብዙ ጊዜ እንቸገራለን። የእኛ ድርጅት ምንድነው ይህንን ለመፍታት የሚያደርገው? በአመት አንዴ ነጻ ሕክምና አገልግሎት እንሰጣለን።
ከሌሎች ባለሙያዎች ጋር
ሐኪሞች አዎ፣ ከጥቁር አንበሳ፣ ከራሱ ካፍንጮ በር ጤና ጣቢያ፣ እንደገና የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ባለሙያዎች ማህበር የሚባል አለ። ከዛ ከሜሪ ስቶፕስ ከነዚህ ጋር ተቀናጅተን እንግዲህ ባለፉት 4 ዓመታት ወደ 325 የሚጠጉ ሰዎችን ነጻ አክመናል በ8 የሕክምና አይነቶች። ስለዚህ ለጊዜው መፍትሄ ብለን ያሰብነው ነጻ ሕክምና ፕሮግራሞችን እያመቻቸን እኛ ጋር መጥተው ነጻ የሚታከሙበት እና
ሕክምና ደግሞ ሁሌም ፕሮግራም ተይዞ አይደለም። ድንገት የሆነ ሰው ሲመጣ ሊታከሙ የሚችሉበትን መስመር ቢዘጋጅ ጥሩ ነው እያልከን ነው ማለት ነው።
አዎ፣ ድንገት ይመጣሉ። አዎ፣ እኔ በዚህ አጋጣሚ የመንግስት ተቋማትም ጤና ተቋማትም ምናልባት ይሄን እየሰሙን ካሉ እነዚህ መክፈል የማይችሉ፣ ጤና መድን ውስጥ መግባት የማይችሉ ዜጎቻችን የሚታከሙበትን እድል በተለይም ጤና ጣቢያዎች ቢያመቻቹ፣ ከ medical ዳይሬክተሮች ጋር አውርቼ አውቃለሁ በዚህ ጉዳይ ላይ። እና እነዚህ ዜጎች ናቸው፣ እንደ ሀገር የመታከም አገልግሎት የማግኘት መብት አላቸው። ግን የት ሄደው ይታከሙ? እኔ ጋር መጥተው ይጠይቁኛል፣ መድኃኒት ግዛልኝ ይላሉ። እኛ ደግሞ አቅም የለንም ያን የማድረግ እና በጣም ይቸገራሉ። ልጆቻቸው ይታመማሉ፣ ራሳቸውም ይታመማሉ አረጋውያኖቹ። ይህ በጣም አንዱ የምናየው ችግር ነው። ሌላው የምንሰራው ትምህርት ላይ ነው። እኛ ጎዳናና ቤተክርስቲያን አካባቢ የሚገኙ ሰዎች ልጆቻቸውን አያስተምሩም። እውነት ለመናገር ብዙዎቹ አያስተምሩም፣ ልጆቻቸውን ይለምኑባቸዋል እና እዛው አብረው ስለሚውሉ ወደ ትምህርት የሚሄዱበት እድል የለም። የ10 ዓመት ልጅ እኔ አዲስ አበባ ውስጥ ፊደል የማያውቅ ልጅ አጋጥሞኝ ያውቃል። ቢሮ ድረስ መጥቶ ማለት ነው። ጉልት የሚሸጡ ወላጆች ጉልት ስራቸው ላይ ብቻ ስለሚያተኩሩ ልጁን ወደ ትምህርት ቤት አይልኩትም እና
ወይ ደግሞ እዛው ማስጠበቅ ምናምን አይነት ስራ እንዲያግዛቸው ነው የሚያደርጉት።
አዎ፣ እና ስለዚህ የብርሃን ልጆች ምንድነው እያደረገ ያለው? ልጆቻቸው እንዲማሩ አንደኛ ድጋፍ ውስጥ እናስገባቸዋለን። እናት አባት የሌላቸው ወይ ከሁለት አንዱን ያጡ ወይም ደግሞ እናትም አባትም ኖሯቸው የተቸገሩ ከሆኑ እናስገባለን። ከዛ በየወሩ እንደግፋቸዋለን፣ ልጆቻቸው እንዲማሩ እናደርጋለን። ክረምት ላይ ደግሞ የነፃ የማጠናከሪያ ትምህርት እንሰጣለን። በጎ ፈቃደኛ መምህራኖች እያመጣን በዚህ ዓመት አሁን 303 ተማሪዎች ከአንደኛ ክፍል እስከ ስምንተኛ ክፍል አስተምረን ጨርሰናል። አሁን መስከረም 4 ደብተር እንሰጣቸዋለን። ስለዚህ ማጠናከሪያ ትምህርት ሰጥተን እንደገና ደግሞ የትምህርት ቁሳቁስ የምንደግፍበትን ፕሮግራም አለን። ስለዚህ ጤና ላይ እንሰራለን፣ ማህበራዊ ድጋፍ ላይ እንሰራለን፣ ትምህርት ላይ እንሰራለን እና በዋናነት በእነዚህ ዙሪያዎች እየሰራ ነው የሚገኘው የብርሃን ልጆች።
መልካም። እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር የአባልና የበጎ ፈቃደኛ አምባሳደር በመሆን ደግሞ አርቲስት አልማዝ አበበ በዚህ ላይ እንቅስቃሴ እያደረግሽ ነው የምትገኙ። እንግዲህ አሁን አንቺ ላለሁ አርቲስት ስለሆንሽ ለስራዎችሽ በጣም አክብሮት አለኝ። የኢትዮጵያም ሕዝብ አብዛኛው ተመልካች እንግዲህ ፊልም ተመልካች አድናቂዎች ናቸው ብዬ የምገምተው። እንግዲህ እንዴት ተቀላቀልሽ ይህንን ማህበር? ምን ስራዎችን ነው እያገዝሽ የምትገኙ?
በመጀመሪያ እናንተ ይሄንን አስባችሁ መልካም ነገር በጎ ነገር እየተሰራ ነው ብላችሁ ህዝብ እንዲሰማው በማድረጋችሁ እግዚአብሔር ይስጥልን፣ እናመሰግናለን እላለሁ። ከዛ በተረፈ ምንድነው አንድ ሰው አንድ ነው። አንድ ሰው አይፈርድም፣ አንድ እንጨት አይነድም ይባላል። እና ስለዚህ ምንድነው መምህር ያሬድ በጣም ጎበዝ ጎበዝ ጎበዝ፣ እውነት እኔ አጠገቤ ነው ብዬ አይደለም። እኔ እንደውም ያሳዝነኛል። እና መተው ልክ እሱ ከኪሱ አውጥቶ እንደሚሰጥ ወይንም ደግሞ እንዳለው በቃ ወዲያውኑ እዛ ጋንካ እንቺ እንደሚል አይነት አድርገው ነው የሚያስቡት። ይሄ በጣም ከባድ ነው። አንዳንዶቹ እንደውም እነዚህ ጎዳና ላይ ያሉት ልጅ ያዙ አንዳንድ ሱስ ነገር ያላቸው አሉ እና በጣም ነው የሚሳደቡት፣ እጅግ በጣም እጅግ በጣም። እና የዛን ጊዜ እኔ ይሰማኛል ቢሮ በሚሄድ ጊዜ ተው እንደዚህ አይደለም፣ እንደዚህ አትበሉ፣ ግዴታ እኮ የለበትም።
እነሱ የሚፈልጉትን ነገር ብቻ አግኝተው ለመሄድ ነው። ትንሽ መለወጥም ትንሽ ያስፈልጋል። ቅድም እሱ እንዳለው የሰው ልጅ ለመቀየር ከባድ ነው፣ ጊዜ ይወስዳል። በተለይ ደግሞ ጎዳና ላይ ያሉ ደግሞ ልጆች ከስነ ልቦናም አንጻር ብዙ መሰራት ያለባቸው ጉዳዮች አሉ እንደጠቀሰው። እሺ፣
እውነት ነው። እና እነዚህን ነገሮች ችሎ ይሄ የሕክምናውን ሰዎችን እየዞረ ጠይቆ ነው የዛን ሰዓት ላይ እንቅልፍ አይተኛም ማለት እችላለሁ። ተሯሩጦ በጤናው ዙሪያ ሲሰራ ማለት ነው። እያንዳንዱን ግለሰብ ሙያተኛውን ለምኖ በየጤና ጣቢያው እንደዚህ እንደዚህ እያደረገ ነው እንትን የሚለው። እና ከዛ በተረፈ ደግሞ ትምህርት ደብተር ለመሰብሰብ እያንዳንዱ ሰው ባለፈው አሁን በዛ ትላንትና ባከበር ነው መግቢያ አንድ ደብተር ተብሎ ነው መግቢያ ተብሎ የተባለው ነበረ። ከዛ ውስጥ ጥቂት ነው የመጣ፣ አብዛኛውን የለም እና እንደጠበቅነው አልሆነም። ምን ለማለት ነው፣ የሰው ፊት እሳት ነው፣ በጣም ከባድ ነው። በእውነት ነው የምናገረው። እና ይሄንን ሁሉ ተቋቁሞ በሕክምናውም ቤት ለቤት አይቻለሁ ልጆቻቸው እንዴት እንደታመሙ፣ ቤቷ ጥብብ ብላ ወርዶ እንኳን ሽንት መሽኛ የላቸው። በጣም ያሳዝናል። ወይ እናቶች ይሆናሉ፣ ወይ ልጆች ይሆናሉ፣ ወይ አባት ይሆናል። እና እዛ ላይ ሲሰራ ጠንክሮ በርትቶ ነው የሚሰራው። እግዚአብሔር ብርታቱን ሰጥቶታል ብዬ ነው የማስበው። እና ምንድን ነው እኔ እዚህ ጋር ልመጣበት የቻልኩት እዛ አካባቢ እነሱ ይሰሩ ነበር። እኔ እንደዚህ አይነት ነገር በጣም ወዳለሁ፣ እፈልጋለሁ።
ወደ አባልነቱ የተቀላቀልሽው?
አዎ እፈልጋለሁ፣ ወዳለሁኝ። እና ስጠይቅ እንዲህ ጊዮርጊስ ጋር ተከራይተው ነበር የሚኖሩት። ከዛ ወደ እዛ ይሄ እሳት አደጋ ፊት ለፊት ራህመት ነው የሚባል ፎቅ ላይ እዛ ጋር ገብተዋል ብሎ አሉኝ። እና እኔ ሲሄድ እሱን አላገኘውም። እሱ ሲሄድ እንደጀመሩ ማለት ነው። እኔ ደግሞ በመሀል ቀረጻ አንዳንድ ነገሮች ይኖሩኝና እግዚአብሔር በፈቀደው ጊዜ ልክ በአመቱ፣ የዛን ጊዜ የኮቪድ ጊዜ ነበር፣ ኮሮና በነበረ ጊዜ ነበር እና ከዛ አላገኘኋቸውም። እንደ ልብ ከሰው ጋር መገናኘት አልነበረም። ከዛ እኔ እግዚአብሔር ይመስገን የእሱ ፈቃድ ሆኖ የአምላክ ፈቃድ ሆኖ በአመቱ ተገናኘን። ያው አባል ሆንኩኝ። ከዛ በሚቀጥለው የበጎ አድራጎት ፈቃደኛ አምባሳደር ሆንኩኝ።
እንግዲህ 3 ዓመት ሙሉ በእንደዚህ ሁኔታው እያገለገልሽ ነው የምትገኘው። እንግዲህ መምህር ያሬድ፣ አርቲስት አልማዝ፣ በተለይ በሀገራችን ላይ ያለው ችግር የሚታወቅ ነገር ነው። ራስን ማኖር፣ ልጆችን ማኖር፣ ቤተሰብን ማኖር ከባድ እየሆነ የመጣበት ጊዜ ነው። ከነሱ ደግሞ አልፎ ሌላ ሰው ማሰብ ደግሞ ትልቅ ነገር ይጠይቃል። ምክንያቱም ሁሉም ሰው ችግር ነው የሚያወራው። ሁሉም ሰው ቀደም ሲል አሁን አርቲስት አልማዝም እንዳለችው ሰው የሚረዳውም ነገር እያጣ ነው። እንደው ሰው ንፉግ ሆኖ ሳይሆን የራሱ የሚቸግረው ነገር አለ። ድጋሚ ደግሞ ሌላም ሰው ለማዋጣት ሁሉ እየከበደ ነው። ያችንም አንድ ደብተር ይዞ የመጣው በጣም ልናመሰግነውና ልናከብረው ይገባል ብዬ አስባለሁ። እናንተም ከኛ ችግር አልፎ የህብረተሰቡ ችግር እንፍታ፣ የተለያዩ ፕሮግራሞችን በማውጣት፣ የተለያዩ የገቢ ማሰባሰብ መድረኮችን በማዘጋጀት የሆነ ዓላማ ይኖረዋል። መቼም የብርሃን ልጆች የህጻናትና የአረጋውያን መንደር መድረስ የሚፈልግበት ግብ አለ። ወደ በኋላ ላይ በደንብ እንነጋገራለን። ያንን ለማሳካት የተለያዩ ፕሮግራሞችን መንደፍም መሄድም ይጠይቃል ብዬ አስባለሁ። ብቻ በእንደዚህ ሁኔታ ውስጥም ሆኖ አንድም ሰው ይሁን ሁለትም ሰው ይሁን ቀደም ሲል እንደጠቀሰው 300ና ከዛ በላይ የሆኑ ሰዎችን መደገፍ በተለያየ ዘርፍ ልትከበሩ ልትመሰገኑ ይገባል ብዬ አስባለሁ። ህብረተሰቡን በምን መልኩ ነው የምትቀሰቅሱት? ወጣቶቹን እንዴት ነው የምታገኙት? የሚረዱትን የሚደገፉትን ሰዎች እንዴት ነው የምታገኙት? አሁን አንዳንድ በጎ አድራጎት ድርጅቶች የተለያዩ ቦታዎች አላቸው። ለምሳሌ ጉለሌ ላይ ከሆነ ጉለሌ ላይ ብቻ ይሰራል። አራዳ ላይ ከሆነ አራዳ ላይ ይሰራል። የእናንተ እንዴት ነው? መላው በአዲስ አበባ ውስጥ የሚገኘውን ከየትም ቦታ ሄዳችሁ ነው የምትደርሱት ወይስ የምትሰሩበት area ያላችሁ የሚለውን ነገር ብታስረዱኝ።
እሺ፣ አመሰግናለሁ። በድጋሚ እኛ የምንሰራው አራዳ ክፍለ ከተማ ወረዳ 5 የሚባለው ፒያሳ አካባቢ የሚገኘው ወረዳ ላይ ነውና ወረዳ 5 እና 10 ይባላል በድምሩ። በሁለት አይነት መንገድ ነው የምንሰራው። ቋሚ ድጋፍ ለምናደርግላቸው ከወረዳው ሴቶችና ህጻናት ማህበራዊ ድጋፍ ጽህፈት ቤት ጋር ተፈራርመን ነው እና ህብረተሰብ ተሳትፎ የሚባሉ ሁለት ተቋማት አሉ በወረዳ level። ከእነሱ ጋር ተፈራርመን ነው በወረዳው ለሚገኙ ህጻናት ከ10 ዓመት በታች የሆኑ እናት አባት የሌላቸው፣ ከሁለት አንዱን ያጡ ወይ እናት ወይ አባት ያጡ፣ ሶስተኛ ደግሞ እናትም አባትም ኖሯቸው በጣም ችግረኛ የሆኑ ከሆኑ በእነዚህ በሶስት መስፈርቶች ህጻናትን ወደ ድጋፋችን እናስገባለን። አረጋውያን ከሆኑ ከ60 ዓመት በላይ የሆኑ ጧሪ ደጋፊ የሌላቸው ግን ቀበሌ ቤት ያላቸው ሰዎች ወደ ድጋፍ ውስጥ ይገባሉ። በጤና ከሆነ ከ55 ዓመት ጀምሮ HIV ኤድስ፣ ስኳር፣ ደም ግፊት፣ ሌሎችም ካንሰር፣ እነዚህ የመሳሰሉ case ያለባቸውን አረጋውያኖች ወደ ድጋፍ እናስገባለን። ይሄ ቋሚ አሁን 51 የምንደግፋቸው ናቸው። 33ቱ ህጻናት ናቸው፣ 18ቱ አረጋውያን ናቸው።
ሌላው ትምህርት ላይ ለምንሰራው ችግረኛ የሆነ ሰው ነው። የትኛውም አዲስ አበባ ውስጥ የሚኖሩ ከየትኛውም ክፍለ ከተማና ወረዳ የሚመጡ ይቀርበናል። ለእኛ ድርጅት የሚቀርባቸው ሆኖ ካገኘናቸው ክረምት ላይ ትምህርት ኒወራ ትምህርት ቤት ነው የምናስተምረው። ፒያሳ አካባቢ የሚገኘው ጊዮርጊስ በላይ ነው የሚገኘው። እዛ ትምህርት ቤት ውስጥ ክረምት 2 ወር እናስተምራለን። ከዛ የትምህርት መርጃ ቁሳቁሱን እንደግፋለን። በዓላት ድጋፍ ስናደርግ ለገና፣ ለአዲስ ዓመትና ለትንሣኤ በዓል ከየወረዳቸው ሴቶችና ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ችግረኛ መሆናቸውን ደብዳቤ ይዘው ይመጣሉ። ለምንድነው ድጋፍ ላይ ምንድነው የምናያቸው ችግሮች ተደጋጋሚ ሁለት ሶስት ቦታ ይወስዳሉ። እነሱ ያውቁታል የት ቦታ ምን እንደሚሰጥ ስለሚያውቁ አንድ ሰው አንድ ቦታም ላያገኝ ይችላል። ሌላው ግን ሁለት ሶስት ቦታ ስለሚወስድ ይሄ የምናደርጋለን check የምናደርግበት ምንድን ከየወረዳው የድጋፍ ደብዳቤ ችግረኛ መሆናቸውን አጽፈው እንዲመጡ እናደርጋለንና ማህበራዊ ድጋፍ ላይ በዚህ መንገድ ነው የምንሰራው። ቋሚ የምንደግፍበት ወረዳ ግን አራዳ ክፍለ ከተማ ወረዳ 5 ይባላል። ጊዮርጊስና ፒያሳ አካባቢ ያለውን።
መልካም። በተለይ አሁን የምገባ ላይ አሁን እናንተ ጋር ገንዘብ እየተዋጣ እነዚያ ያንን ገንዘብ ለሰዎቹ የመስጠት ሁኔታዎች አሉ። ሌላ ቦታ ላይ የማየው እና ማስተውለው ምንድን ነው፣ በተለይ አንድ ሰው በተለያየ ምክንያት የሆነ ፕሮግራም ማዘጋጀት ይፈልጋል። ያንን ፕሮግራሙን እናንተ ጋር ሄዶ ደግሶ ከዛ በኋላ እነዛ ልጆች ሰዎች ተጠርተው ወይ ደግሞ ባሉበት እንዲመገቡ የማድረግ ነገሮች አሉና ይሄን ለማድረግ ምናልባት ይመስለኛል እናንተ ጋር ደግሞ ያሉት በየቤቱ ያሉ ሰዎች ስለሆኑ የሚቻል አይመስለኝም እና ይሄ ጥሩ አማራጭ አይደለም ወይ ለማለት ፈልጌ ነው።
እንደጀመርን አካባቢ እንጠቀመው ነበር። አሁን ያለ ቢሮአችን ያለበት ህንፃ እታች parking area አለው እና እዛ ላይ ይፈቅዱልን ነበር። ድንኳን እየተከልን ለምሳሌ ሰርጎች ሁሉ ሳይቀር ሰርጎች፣ ልደት፣ የሀዘን ፕሮግራሞችም እየመጡ በገንዘብም ወደ ገንዘብም ቀይረው ይሰጡናል። ቀጥታ ድግሱንም አዘጋጅተው ከኛ ጋር የሚያሳልፉ ከኛ ህጻናት እንጠራቸዋለን። ቅርብ ስለሆኑ አረጋውያኑም ህጻናቱም ወደኛ ይመጣሉ። መጥተው አብረው የሚሳተፉበት ነበር። አሁን ግን ህንፃው የገበያ ማዕከልነቱ እየሰፋ እየደረጀ ሲመጣ የህንፃ ባለቤቶቹ አሁን ያንን መፍቀድ አቁመዋል እና አሁን ለጊዜው የምንጠቀመው እዛ አካባቢ የሚገኙ ወጣት ማዕከል አዳራሾች ሲኖሩ ለምናደርጋቸው የበዓላት ድጋፎች፣ ልብስ ስንሰጥ፣ የትምህርት መርጃ ቁሳቁስ ስንሰጥ እነዚህ እነዚህ እንጠቀማለን። ስለዚህ እኛ ሰዎችን የምናበረታታው ምንድን ነው፣ የሀዘንም ይሁን የደስታ ፕሮግራም ሲኖራቸው እኛ በምንፈልጋቸው አይነቶች ለምሳሌ የሀዘን ምግብ ከሚያበሉ ወደ ገንዘብ ቀይረው ለእኛ ቢሰጡን ተጨማሪ ሰዎችን መደገፍ እንችላለን። ይሄ በጎ ማዕድ sponsorship package ኣችን ላይ ቁጥሩን መጨመር እንችላለን። ትምህርት ላይ ለምንሰራው የትምህርት መርጃ ቁሳቁስ ደብተር፣ እስክሪብቶ፣ ቦርሳ እነዚህ የመሳሰሉትን ገዝተው እንዲሰጡና ልብስ እንዲያመጡልን እናደርጋለን እና ከምገባው ይልቅ ያው ምገባው የአንድ ጊዜ ነው፣ ደስታ አለው። በእርግጥ ለአረጋውያን ትልቅ ደስታ አለው፣ ለሰጪውም ደግሞ ከሚፈልገው መንፈሳዊ ደስ ይለዋል እና center አለመኖሩ ለእኛ አንዱ ትልቁ ችግራችን ነው። ይሄን እንግዲህ ለወረዳውም ለክፍለ ከተማው ማሳውቀን ቦታ እንዲሰጡን እየጠየቅን ነው። ቢያንስ ህጻናትን አረጋውያንን የምናውልበት አንዱ በ2017 እቅዳችንም ሶስት እቅዶች አሉን። በዚህ አጋጣሚ ለመናገር አንዱ የህፃናት ማቆያና ትምህርት ቤት መክፈት ነው የምንፈልገው። ሁለተኛው ጤና ላይ በጣም የምናየው ችግር የመድኃኒት እጦት ነው። ሰዎች መድኃኒት መግዛት አይችሉም። መድኃኒት አሁን ውድ ነው። ከዚህ ከዶላሩም ጋር ተያይዞ መድኃኒቶች ውድ ናቸው እና አቅም የሌላቸው ጎዳና ላይ ያሉ ሰዎች prescription ተጽፎላቸው እንኳን ሕክምናውን እንኳን አግኝተው እድሉ ቢኖራቸው መድኃኒት መግዛት አይችሉም። ስለዚህ የእኛ ድርጅት በቀጣይ የሚያስበው 2017 ላይ ፋርማሲ መክፈትና ሲጀምር ከ10% ነፃ በመስጠት ከዛ እያለ እስከ 50% ድረስ ነፃ አገልግሎት መስጠት የሚችል ልክ እንደ ቀይ መስቀል አይነት ፋርማሲዎች እንዲኖሩን እንፈልጋለን። ሶስተኛው ሚዲያ ነው። አንዱ የብርሃን ልጆች የሚሰራቸውን በጎ አድራጎት ስራዎች ሁሉ በሚዲያ የማስተዋወቅና ማህበረሰቡን የማንቃት፣ ቅድም ብለሃል ማህበረሰቡ እንዴት ትደርሱታላችሁም ስላልከኝ የራሳችን ሚዲያ አለን። የብርሃን ልጆች ሚዲያ የሚል social media ዩቲዩብ አለን። እሱን አሁን በደንብ በሰፊው እየሰራንበት ነው። ቲክቶክ ላይ አለን፣ ፌስቡክ ላይ አለን፣ ቴሌግራም ላይ አለን። በመድረክ ደግሞ ባገኘናቸው አጋጣሚዎች ሁሉ ድርጅታችን አላማችን እናስተዋውቃለን እና የብርሃን ልጆች ከ4 ዓመት በፊት የቴሌቪዥን ፕሮግራምም ነበር። ከዛ ነው ወደ በጎ አድራጎት ድርጅት የቀየርኩት ከጓደኞቼ ጋር በመሆን ማለት ነው። እና ሚዲያው ላይ በደንብ በሰፊው የመስራት ማህበረሰቡ ለበጎ ሀሳብና ለበጎ ተግባር እንዲነቃቃ እንዲነሳሳ የማድረግ ስራም ለመስራት በዝግጅት ላይ ነው የምንገኘው።
መልካም። ቀደም ሲል መምህር ያሬድ ስትናገር እንደሰማሁት በተለይ ወጣቶች ደግሞ ስራ ተፈጥሮላቸው ራሳቸውን ማገዝ እንዲችሉ፣ መስራት እንዲችሉ፣ ገቢ ማመንጨት እንዲችሉ ሁልጊዜም ተረጂ ሳይሆን ራሱን ደግሞ ያቺ ከጊዜ ችግሩ ወጥቶ ራሱን እንዲችልና ለሌሎች ሰዎችም እንዲተርፍ የማድረግ ነገሮችን አንዳንድ ቦታዎች ላይ እንደሞካከራችሁ ተናግረሃል። እንደው በስፋት ቢደረግ ሁልጊዜ ከሰው ከምንጠብቅ ሁሉ የተወሰነ ጊዜ ተረድተው እነዛ ልጆች ደግሞ ሰርተው ራሳቸውንም ሀገራቸውንም ሌላውንም ሰው ሊረዱ ይችላሉ እና እዚህ ላይ የመስራት ነገር ምን ይመስላል የሚለውን ነገር ጥያቄ ላንተ ላቅርብና መስመር ላይ እንግዳ አሉ። እንግዳችንን እናገኛቸው። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንግዲህ እሺ፣ የብርሃን ልጆች የህፃናትና የአረጋውያን መንደር የቦርድ አባል የሆኑት አቶ ተስፋዬ አማረ ቀጥታ መስመር ላይ አግኝተናቸዋል።
ተስፋዬ እንደምን አለ?
ሰላም ነዎት? እንዴት ኖት?
እግዚአብሔር ይመስገን።
ሁለት ሰው ጋር ይደወል ስላልኩኝ
ተስፋዬ ነው የቀደመው፣ ድምፁን ስለማውቀው።
ተስፋዬ እንደገቡ አውቄያለሁ። እሺ፣ የብርሃን ልጆች የህፃናትና የአረጋውያን መንደር ያው አራተኛ ዓመቱን ትላንት በድምቀት አክብሯል። በተለይ እንቅስቃሴው የሚሰራቸው ስራዎች ከልብ የሆኑ እንደሆኑ እኛም አረጋግጠናልና እርስዎ በዚህ የብርሃን ልጆች የህፃናትና የአረጋውያን መንደር ተሳትፎ ምን ይመስላል? እያዩት ያለውስ ነገር ምንድን ነው? ወደፊትስ ምን ምን እቅዶች አሏችሁ የሚለውን ነገር ከእርስዎ ጋር ለማውራት ብዬ ነው።
እሺ፣ አመሰግናለሁ። የብርሃን ልጆች አባል ከሆንኩኝ ወደ 4 ዓመት አስቆጥሬያለሁ። የቦርድ አባል ከተመረጥኩ ደግሞ 2 ዓመት ውስጥ ያገለገልኩ ማለት ነው። በዚህ በ2 ዓመት ውስጥ የቦርድ አባል ሆኜ ያው የተለያዩ ስራዎችን እንሰራለን። አረጋውያንና ጧሪ ቀባሪ የሌላቸውን ሰዎችን በማሰባሰብ የተለያዩ ድጋፎችን እናደርጋለን። የሕክምና ድጋፎች፣ የእርዳታዎችን፣ ደብተር፣ እስክሪብቶ የመሳሰሉትን አገልግሎት እየሰጠን እንገኛለን እስካሁን ድረስ ማለት ነው።
መልካም። እንግዲህ አሁን የጳጉሜ ወር የበጎ ፈቃድ ስራዎች በስፋት የሚሰሩበት ወቅት እንዲሆን ከመንግስትም የተለያዩ ፕሮግራሞች እየተላለፉ ይገኛሉ። ዛሬ እኛ ደግሞ ፕሮግራም አጀንዳ አድርገን ያመጣ ነው እንዲህ አይነት የበጎ አድራጎት ስራዎችን አመቱን ሙሉ የሆኑ ቀናትን፣ ወራትን፣ የሆነ ጊዜን ብቻ ወስኖ ሳይሆን ጊዜያቸው አድርገው ችግረኞችን የዕለት ችግራቸው እንዲስተካከል፣ ከዛ ችግር አልፈው ደግሞ ነገ የተሻሉ ሰዎች እንዲሆኑ የበኩላችሁን ጠጠር ነው እያስቀመጣችሁ የምትገኙትና እንቅስቃሴያችሁ ላይ እንደ ችግር የሚነሳው ነገር ምን ምንድን ነው? ምን ጉዳዮች ላይ ሌሎች ሰዎች አሁን ፕሮግራሙን የሚያደምጡን አድማጮቻችን ቢሳተፉ፣ ቢያግዟችሁ፣ መጥተው ቢጠይቁ፣ ቢጎበኟችሁ የተሻለ ነገር ይመጣል ብለው ያስባሉ?
አዎ፣ ያው በትልቅ ደረጃ ትንሽ ችግር እየፈጠረብን ያለው ያው የስራ ቦታዎች ቢመቻቹ ጥሩ ነው። አሁን በብዛት አሁን ያው በኪራይ ላይ ነው ያለ ነው። ያ ኪራይ አመቺ ቦታ አይደለም ያለው። ያው መንግስት ትኩረት አድርጎ ከዚህ በፊትም ያው ከተለያዩ የመንግስት አካላት ጋር የተለያዩ ንግግሮችን እያደረግን ያለ ነው። አሁን ቦታዎች ቢመቻቹና ቋሚ የሆነ ቦታ ቢኖር እነዛ ተረጂዎቹ የስራ እድል የሚፈጠርበት ቦታም ሊመቻች ይችላል። ቦታዎች ቢኖሩ በበለጠ ጥሩ ነው ብዬ አስባለሁ። እስካሁን ድረስ በትልቅ ደረጃ ችግር ውስጥ እንትን ያለን የቦታ ጉዳይ ነው። የቦታ ሁኔታ ቢመቻች፣ እንዲሁም ስፖንሰር የሚያደርጉ ሀገር በቀል ሆነ ከሀገር ውጭ ያሉ ሰዎች ድጋፋቸውን አጠናክረው ቢቀጥሉ ባያቆሙ መልካም ነው ብላለሁ። ግን በከፍተኛ ደረጃ የቦታ እጥረት ነው ችግር እየፈጠረብን ያለውና ያው ለቀጣይ ላሰብናቸው እቅዶች ቦታ ቢመቻችልን ጥሩ ነው ብዬ አስባለሁ። ያው እንደተባለው የፋርማሲዎችንም በሚቀመጥ ፋርማሲዎችንም ልናደርግ አስበናል። እንዲሁም ደግሞ የህፃናት ማቆያ ቦታዎችንም እንዲሁ አስበናል። እነዛን ለማድረግ ደግሞ ቋሚ የሆነ ቦታ ያስፈልገናል። መንግስት ይህንን ተረድቶ
ምን እንቅስቃሴ ያደረጋችሁ? አሁን እንደ ፕሮግራም እንደ እቅድ የያዛችሁት ነገር ነው። በእናንተ በኩል የተደረገ ከእቅድ ያለፈ እንቅስቃሴ ምን አለ?
ያለፈ እንቅስቃሴ ያው ከወረዳው ጋር ተነጋግረናል። ወረዳውም እውቅና ሰጥቶናል፣ ሰርተፊኬቶች ተሰጥቶናል። አይደለም ከወረዳው ከአዲስ አበባ ከተማ ከንቲባ ቢሮም እውቅና ሰርተፊኬት ተሰጥቷል። ያው ከእንትኖችን በመጋበዝ እነዚህ እንትኖች አሉ አይደለ የአመራር ቦታ ላይ ያሉ ሰዎችን በመጋበዝ ያሉትን የስራችን እንቅስቃሴዎች ተመልክተው እነሱ ቦታዎች እንዲያመቻቹልን በተደጋጋሚ ያው የተለያዩ ከወረዳ
እየጠየቃችሁ ነው ማለት ነው።
ከሴቶች እና ህጻናት ወጣቶች ጋርም አንድ በመቀናጀት አንድ ላይ ጠይቀናል። ከዚህ በፊት ብዙ ተስፋዎች ይሰጣሉና ምናልባት ቦታዎች የተመቻቸ ቦታ ስላላገኙ ይሆናል እንጂ እኛ የተለያዩ እንቅስቃሴዎችን እያደረግን ያለ ነው በአሁኑ ሰዓት ማለት ነው። ከወረዳው ጋርም ከመንግስት ጋርም እየተነጋገርን።
መልካም። ያው ዋናው ጥያቄ መጠየቁ ከዛ በኋላ ያው መከታተሉ እንዲሁ በቀላሉ መቼም አዲስ አበባ ላይ ቦታ አይሰጥም፣ ግን ዞሮ ዞሮ ከዓላማው አንጻር ቅድሚያ ሊሰጠው የሚገባ ጉዳይ ነው። ከዚህ በፊትም የከተማ አስተዳደሩ ለተለያዩ የበጎ አድራጎት ድርጅቶች ቦታ የሰጠበትንም አግባብ እናውቃለን። ያ ማለት ደግሞ በቃ ኢትዮጵያ ውስጥ ያለ ተረጂ አብቅቷል አልቋል ማለት አይደለም። ብዙ ችግሮች አሉ በተለያየ ምክንያት የሚፈጠሩ። እነዛን ችግሮች ደግሞ የሚፈቱ የተለያየ ዓላማና የተለያየ ፕሮግራም ይዘው የሚቋቋሙ የበጎ አድራጎት ማህበራት ሊኖሩ ስለሚችሉ እነዛ በሚያቀርቧቸው ፕሮፖዛሎች መሰረት አሁንም እርግጠኛ ነኝ ይህን ፕሮግራም የሰሙ የስራ ኃላፊዎች ጥያቄውን እንደሚያስተናግዱ እተማመናለሁ። እናንተም ያው መጠየቃችሁ ነው ዋናውና መከታተሉ ላይ ነው ጥረት ማድረግ ያለባችሁ። ሌላው በተለይ ይሄ የበጎ አድራጎት ድርጅት እየሰራው ባለው ስራ እርስዎ ላይ የፈጠረው ስሜት ምንድን ነው? ከዚህ በኋላም የተሻሉ ስራዎችን ለመስራት እንደ ቦርድ አባልነቶ ምን ያስባሉ የሚለውን ልጠይቅዎትና እንሰነባበት።
እሺ፣ ያው እኔ ላይ የፈጠረው ስሜት ያው ይሄን የሚባል ስሜት አይደለም። ምክንያቱም ምንድነው ጧሪ ቀባሪ የሌላቸውን አረጋውያንን እንደ መርዳትና ሕክምና አይተው የሚሰቃዩ ወገኖችን እንደ መርዳት የሚያስደስት ነገር የለም በአሁኑ ሰዓት ላይ። ተማሪዎችንም እንደምናያቸው በክረምት ራሱ የበጎ ፈቃድ የሚማሩ ተማሪዎች ጎዳና ላይ የሚውሉ ወጣቶች ናቸው ትምህርት ቤት ገብተው እየተማሩ ያሉት በአሁኑ ሰዓት ላይ። እነዛን ሰብስቦ ብቁ ዜጋ መፍጠር ራሱ ትልቅ ነገር ነው። በእኔ በኩል በደስታ ነው። በቀጣይም ባለኝ የስራ እድል ያው እንደሚታወቀው ጎን ለጎን ያው የራስን ህይወት መስራት አለ። ግን በተቻለኝ አቅም ያው ይህንን ድርጅት እያገዝኩ አብሬ መቀጠል ነው የምፈልገው። ምክንያቱም ትልቅ የመንፈስ እርካታ ነው የሚሰጠው። የሚታይ ነገር ነው። አሁን እዚህ ጋር የብርሃን ልጆች የሚሰራቸው ነገሮች የሚታዩ ነገሮች ናቸው። አረጋውያኖችንም ህጻናትም ጎዳና ላይ ያሉ ወጣቶችንም እያየናቸው ነው ያሉት። የተወሰኑት እየተለወጡ ነው ያሉት። የሕክምና እርዳታ አግኝተው የተለወጡ ከበሽታቸው ያገገሙ ሰዎችንም እያየን ያለ ነው። በቀጣይም እነዚህ ስራዎች ተጠናክረው እንዲቀጥሉ ድርሻ እወጣለሁ ባለኝ አቅም። እኔ ምናልባት information ካሜራ ባለሙያ ነኝ። በካሜራ ባለሙያነቴ የሚጠበቅብኝን መረጃዎችን information ኖችን እንዲደርሱ ለማድረግ ነው።
በሙያም እያገለገልክ ነው የምትገኘው ማለት ነው።
አሁን በብዛት አሁን እኔ የካሜራ ባለሙያ ነኝ። ቪዲዮዎችንም ፎቶዎችንም እየቀረጽን ለሚመለከተው አካል የሚደርስበትን መንገድ እያመቻቸው ነው በግሌ በስራዬ ማለት ነው።
መልካም፣ አመሰግናለሁ። አቶ ተስፋዬ አማረ የብርሃን ልጆች የህፃናትና የአረጋውያን መንደር የቦርድ አባል፣ ለነበረን ጊዜ ከልብ አመሰግናለሁ። መልካም ቀን ይሁንልዎ።
እኔም አመሰግናለሁ። መልካም ጊዜ።
እሺ፣ አመሰግናለሁ። መምህር ያሬድ ቅድም ያቀረብኩትን ጥያቄ ምላሽ ይስጡበትና ለአርቲስት አልማዝ አበበ ማነሳውም ጥያቄ አለ።
እሺ፣ አመሰግናለሁ። በዚህ አጋጣሚ ተስፋዬን እጅግ አድርጌ አመሰግናለሁ። እንግዲህ የካሜራ ባለሙያ ነው። ባለው ሙያ ለድርጅታችን እውቀቱን፣ ጊዜውን፣ ጉልበቱን እየሰጠ የሚገኝ ትልቅ ባለሙያ ነው። ብዙ ዓመት በጎ ፈቃደኛም ሆኖ ሰርቷል። ከኔ ጋር ቤተሰብ መምሪያም የሰራ ልጅ ነው። አሁን ደግሞ እንግዲህ ከፍ ብሎ በሙያም እያገለገለ ነው እና በዚህ አጋጣሚ ማመስገን እፈልጋለሁ። እንግዲህ የብርሃን ልጆች አሁን ሰሁን የሚል ፕሮጀክት አለው። አዲስ ነው ይሄ። በዚህ አራተኛ ዓመታችን ላይ ይፋ ያደረግነው ነው። ሰሁን ዋናው ዓላማው ምንድን ነው? የስራ እድል ያላገኙ ጎዳና ላይ የሚገኙ ወጣቶች አሉ። ተምረው ተመርቀው ሱስ ውስጥ ገብተው፣ በነገራችን ላይ ብዙ አይነት ሰዎች ያጋጥሙኛልና ከዩኒቨርሲቲ ተመርቀው ስራ አጥተው በሱስ ምክንያት ጎዳና ላይ ወድቀው የቀሩ ልጆች ያጋጥሙኛል። ከቤተሰባቸው በተለያየ ምክንያት የወጡ ልጆች፣ ትምህርት ያቋረጡ ልጆች ያጋጥሙኛል። ስለዚህ ሰሁን ምንድን ነው ከ10 ሺህ ብር እስከ 25 ሺህ ብር ድረስ ለአንድ ሰው ለአንድ ጊዜ ብቻ ድጋፍ በማድረግ ትንሽዬ ከትንሽዬ ለምን ጀብሎ አይሆንም? ለምን ሊስትሮ ስራ አይሆንም? ወይ ጉልት ለምን መነሻ ነው መነሻ በመፍጠር ሰውን ወደ ስራ ማስገባት ነው እና በጎ ማዕድ ላይ ይህንን ውጤታማ ሆነንበታል። ለምሳሌ በትናንትናው ዕለት ላለፉት 2 ዓመታት ከደገፍናቸው ሶስት ሰዎች ከድጋፍ ወጥተዋል፣ ራሳቸውን ችለዋል። ኮንቴነር ሱቅ አላቸው፣ ይሰራሉ። አንደኛዋ ጸጉር ቤት ከፍታለች፣ የጸጉር ቤት ስራ የሴቶች ጸጉር ትሰራለች። ሌላኛዋ ደግሞ ተቀጥራ እየሰራች ነው ያለችው፣ ተቸግራ የነበረች። ያኔ ግን እኛ በችግሯ ጊዜ ባንደርስላት ምናልባት እች ልጅ ዛሬ አትገኝም ነበር። እና እንደዚሁም ከ4 ዓመት በፊት ገና ከሜሪጆ ጀምሮ ደግሞ ሳግዛቸው የነበሩ አንድ እናት ትናንትና ልጃቸው ተመርቆ እኛ ጋር መጥተው አሁን ልጄ ተመርቋል ብለው ለማመስገን የመጡም ሰዎች አሉ። አሁን ፋርማሲ ልጃቸው ተመርቋል። ያኔ በችግራቸው ጊዜ እኛ ባንደርስላቸው ምናልባት ይህ ልጅ ትምህርቱን አይቀጥልም፣ አቋርጦ ሊቀር ይችል ይሆናል። እና የምናግዘው ነገር ቀላል አይደለም። ሰው ትንሽ ጠጠር ከጣለ ሰው ደግሞ ይበረታል፣ ወደፊት መሄድ ይችላል። እና ይሄ ሰውሁን ፕሮጀክት ሁለት መንገድ ላይ ነው የሚሰራው። አንድ ትምህርት ላይ ነው። ትምህርታቸውን ያቋርጡ። አሁን የግል ኮሌጆች ላይ ትምህርት ከፍሎ መማር ከባድ ሆኗል። ስለዚህ እኛ scholarship ኦች እየጠየቅን የትምህርት እድል ለሚፈልጉ ወጣቶች፣ ለተቸገሩ ወጣቶች የትምህርት እድል ያመቻቻል። ሁለተኛው ከ10 ሺህ እስከ 25 ሺህ ብር ድጋፍ በሚዲያችን በራሳችን ዩቲዩብ ታሪካቸውን ቀርጸን ያሉበትን ችግር አሳውቀን ድጋፍ እያፈላለግን የሚደረግበት አዲስ የድጋፍ መርሃ ግብር ነው ሰሁን። ሌላው በጎ ማዕድ ላይ እንዳልኩ ቅድም ወራዊ ስንከፍላቸው በተለይም የህፃናቶቹን ወላጆች እያበቃ ነው። እስከ 20 ሺህ ብር እስከ 10 ሺህ ብር ድረስ በስፖንሰሮቻቸው እያፈላለግን እስካሁን ከ10 ከ15 በላይ ለሚሆኑት የህፃናቶቹ ወላጆች ድጋፍ አድርገናል። የተለያየ ስራ ይሰራሉ። ሻይ ቡና የሚሰሩ አሉ። ቅድም እንዳልኩ ቁርስ ትንሽዬ ምግብ የሚሰሩ አሉ። ጸጉር የሚሰሩ አሉ። በተለያየ መንገድ እነሱም ላይ እየሰራን ያለ ነው እና በጎ ማዕድ ከ3 ዓመት በኋላ ከዚህ ድጋፍ እንዲወጡ ነው የሚያደርገው ህፃናቱን። አረጋውያኖቹ ያው ዘመናቸው እስካለ ድረስ እየደገፍን ነው የምንቀጥለው፣ ምክንያቱም እነሱ መጦር ነው። ህፃናቱ ላይ ግን ልጆቹ እንዲማሩ እናደርጋለን፣ ወላጆቹን ደግሞ ማብቃት አለብንና ማህበረሰቡ ውስጥ ትንሽ ችግር ያለው ምንድን ነው? በተለይም በተጠቃሚው ዘንድ ሁልጊዜ ድጋፍን እንደ ገቢ ምንጭ የመቁጠር እሱን አስተሳሰብ መቀየር አለበት ብሎ የብርሃን ልጆች ያስባል። ሌላው ደጋፊው ላይ ደግሞ ከዚህ ነገር ጋር ብዙ ለመተባበር አሁን ላይ ትንሽ መጠራጠሮች አሉ። በእርግጥ ብዙ ድርጅቶች አሉ። በጎ ጥሩ የሚሰራ እንዳለ ሁሉ የሚያጠፋ የሚያጭበረብር ሊኖር ይችላል። ግን መጥተው አካል ቀርበው አይተው እውነታውን ተረድተው ከኛ ጋር አብረው እንዲሰሩ፣ ከኛ ብቻ ሳይሆን በጎ ከሚሰሩ ጋር ሁሉ እንዲተባበሩ በዚህ አጋጣሚ መልእክቴ ማስተላለፍ ፈልጋለሁ።
እሺ፣ ክቡራትና ክቡራን አድማጮቻችን፣ ሬዲዮ ጣቢያው ኢትዮ ኤፍኤም 107.8 ነው። ፕሮግራሙ ደግሞ የእኛ ጉዳይ ነው። ዛሬ በየኛ ጉዳይ ዝግጅታችን የብርሃን ልጆች የህፃናትና የአረጋውያን መንደር የሚሰራቸውን ስራዎችን በተመለከተ እየቃኘን አራተኛ ዓመቱ ትናንት በድምቀት ተከብሯል። ወደፊትም ለመስራት የሚያቅዳቸውን ሀሳቦች እየሰማን ነው የምንገኘው። አድማጮች በ0116686041 እንዲሁም ደግሞ በ0911656464 ላይ ሀሳብ አስተያየትና ጥቆማዎችን መስጠት ትችላላችሁ። አርቲስት አልማዝ፣ በተለይ አሁን አንቺ በበጎ ፈቃደኛ አምባሳደርነት ነው እያገለገልሽ የምትገኘው። የብርሃን ልጆች የሚሰራቸውን ስራዎች ለሌሎችም እያስተዋወቅሽ ተረጂዎቹ ቢያንስ ካሉበት ችግር እንዲወጡና ቀደም ሲል መምህር ያሬድ እንደተናገረው ችግሮቻቸውን አልፈው የሆነ ውጤት ላይ ሲደርሱ ደስታ ይሰማል አይደል? ስለዚህ success ታሪኮች የምታውቂያቸው ምን ምንድን ናቸው የሚለውን ለመጠየቅ ነበረ። ቀደም ሲል እሱም ጀምሮታል። አንቺም እዛ ተረድተው ለውጥ ያመጡ፣ እንግዲህ የሚያስደስተው ደስታ ከክፍያም ከምንም ከምንም በላይ ነው። መቼም አምባሳደርነት ድርጅቶች አሁን ሲሾሙ ገንዘብ እየከፈሉ ነው። ይሄን ያህል ብር ተከፍሎ ምናምን፣ አንቺ ከዛ በላይ ነው የኢትዮጵያን ሕዝብ አስበልጠሽ በበጎ ፈቃደኝነት እያገለገልሽ ያለሽው እና የአንቺ ክፍያ እነዛ ውጤቶች ናቸው ብዬ ገምታለሁ።
በሚሊዮን ለዛው
ስለ እነሱ እንድታወሪኝ ብዬ ነው።
አይ ማለት ያው እንግዲህ ልብስም ሲሰበሰብ በየሰው ቤት ሄዶ ነው የሚሰበሰበው። ያንን እርዳታ ለማድረግ እኔም የበኩሌን አድርጌ ያለው ደግሞ አንዳንድ ሰው ስለሚጠራጠር እኔ ባለፈው ጊዜ ወደ ሜክሲኮ አካባቢ ልብሶች ሰብስቤ ነበረ እና እሱ መጥቶ እንዲቀበል ነው ያደረኩት ከአንዱም ሁለት ሰዎች። ሌላም ደግሞ እዚህ ማርሻ የሚባል አለ እኛ ጋር የሕክምና ማለት ነው እና እነሱም እንሰጣለን ብለዋል። ያው ጊዜው ስለማልተመቻቸላቸው መሰለኝ መርጠን ብለዋል። በአሁኑ አመት እንዲሰጡ ጠይቃለሁ እና እንደውም ቀረጻ ምናምን አዘጋጅተን እንትን እንበል ወይ ብዬ ስላት አረ ለአሮጌ ልብስ ደግሞ እንደዚህ አይነት ነገር አያስፈልግም አለችኝ። እንደውም እኔ ያሬድ መምህር ያሬድ መጥቶ ስትሰጥ እንዲቀበል ነው የምፈልገው የነበረው ማለት ነው። አሁንም ባለው በደብተርም ዙሪያ በተለያዩ ዙሪያዎች text በመላክ እንደገና ደግሞ ራሴን በየቤቱ እያንኳኳሁ እጠይቃለሁ።
የሚሰጣቸው ሰዎች ምን ይላሉ? ማለት ለሚሰጣቸው ምን ስሜት ይሰማሻል አንቺ?
እኔ በጣም ነው ለራሴ በጣም ደስ ይለኛል። የበኩሌን ትንሽም ቢሆን ጋን በጠጠር ይደገፋል ይባል የለ?
ተለውጦ ስታያቸው
ደስ ይላል፣ ደስ ይላል። በቃ ይመርቃሉ። ልብስም ይዘው ሲሄዱ እጅህን ይስማሉ። ጥቂቶች ናቸው ያው የራሳቸው እንትን አለመሟላት ችግር የሆነው እንጂ በጣም በደስታ እጅ ስመው ደብተር ሲቀበሉ ያው አለ ይቀረጻል live እና እንዴት እንደሚደሰቱ። ከዛ ደግሞ አመታዊ እንትን ላይ አንደኛ ሁለተኛ የሚወጡ ልጆች ልዩ ሽልማት አላቸው። ያንን ሲቀበሉ ሳይ እንዴት ደስ እንደሚለኝና እቅፍ አድርጌ ነው ምስማቸውና በጣም ደስ ይላል። ምን አሁን በአሁን ጊዜ ደብተር ስንት ነው? አንድ ደርዘን 700 ምናምን ነው። ያንን ደብተር ማግኘት ማለት ቀላል አይደለም። ይሄ ሁሉ ከየትም ከየትም ተሰባስቦ ነው እንጂ በአንድ ጊዜ እንደ ብስተመና ከሰማይ የሚወርድ አይደለም። እና ይሄ ሁሉ በቃ ደብተሩንም ሲቀበሉ ልብሱንም ሲለብሱ ሲቀበሉ ያው አንዳንዱ ለክቶ ወጣ ብሎ ለክቶ ነው፣ ጫማም ይኖራል፣ ሁሉም ነገር ይኖራል። ለአመት ባላቸው ተደስተው ሲውሉ በቃ
መንፈሳቸው ይደሰታል። የሚያስቡት ነገር ለካ ሰው አለኝ ወገን አለኝ የሚለው ስሜትም ይጋባል።
አዎ፣ እና በጣም ደስ ይላል። ትላንትናም እንደተናገረው ፕሮግራም ነበረ፣ አመስግነው ነው። በተለይ ያቺ እናት ልጇን ለማስተማር ስራዋን መጀመሪያ ልጅ ታሞባት ነበረ አለ ሲያወራ። ልጇ ታሞ ጸበል ነበረች። ያ ልጅ አረፈ። ከዛ በኋላ ይሄ ያለው ልጅ ደግሞ ለመማር ያው ትምህርቷን እንትናን ስራዋን አስወጥቷት ነው፣ አባሯት ነው። ከዛ ችግር ደረሰባት፣ አልቻለችም። ያው እሱን አማክራ ምን ብላ እዚህ ደረጃ ደርሷል። ያንን ሳይ እንዴት ደስ እንዳለኝ እና ብዙ ነገሩ በቃ በጣም ደስ ይላል።
ክፍያሽ እሱ ነው ብዬ
ኧረ ከምንም በላይ ለየትኛው ጊዜ።
እውነት ነው፣ እውነት ነው። ጓደኞችሽን የማስተባበር ሌሎች አርቲስቶችም እንደዚሁ በጋራ የመስራት ነገር አላቸው ወይ? እኔም በእርግጥ ያሬድን በግል አውቃለሁ፣ የሚሰራቸውን ስራዎች አውቃለሁ። በጎ ስራዎችን ከልጅነት ጀምሮ ይሰራ እንደነበረ። ስለ ብርሃን ልጆች አውርተን አናውቅም። በሚዲያ ነው የተከታተልኩት። የሚሰራው ስራ የሚዲያ ውጤት ነው። ለምን እሱን አልጋብዝም ብዬ የረዥም ጊዜ አመቱን ሙሉ ስራቸው አድርገው የሚሰሩ በጎ አድራጎት ላይ የተሰማሩ ሰዎችን አንጋብዝም ብዬ ደወልኩለት እና አንዳንዴም በሚዲያ የምታወጧቸው ነገሮችም ሌላም ሰው መረጃ ነው። እናንተንም ስናይ እዛ ጋር የሚሰራው ስራ እምነት ያሳድራል ማለት ነው። ከዛ አንጻር ነው እንድትመጡ ያደረግኩት። ሰዓታችንም እያበቃ ስለሆነ ፕሮግራማችሁ ምንድን ነው? ወደፊት ምንድን ነው የምታቀዱት? ያንን ለማሳካት ምን ምን ጉዞ ሄዳችኋል? ምን ይቀራችኋል? ከኢትዮጵያ ሕዝብ አሁን እያደመጣችሁ ካለው አድማጮቻችን ምን ትጠብቃላችሁ? መጥተውን ጎብኝ እንኳን ብለው ቢሉ የት ነው የሚመጡት?
እሺ፣ አመሰግናለሁ። በዚህ አጋጣሚ አርቲስት አልማዝ አበበም ከአባልነት እስከ አምባሳደርነት በጣም ትልቅ ስራ እየሰራች ነው ያለችው። አንተም የጠየካት ምንድነው ተጨማሪ በሙያ ያሉ ሰዎችንም እያመጣች ነው። ለምሳሌ አርቲስት ሰላማዊት በዛብህ ብሔራዊ ቲያትር ነው የምትሰራው። እሷንም አምባሳደር ሆና እኛ ጋር እንድታገለግል አባል እንድትሆን አድርጋለች። ሌሎች የምታውቃቸውን ሰዎች እያስተባበረች በሙያዋም ጭምር በማስታወቂያ እየሰራች ነው የምትገኘውና በዚህ አጋጣሚ በዚሁ ማመስገን እፈልጋለሁ። የብርሃን ልጆች እንግዲህ ቀጣይ ትልቁ ዋናው ድርጅቱ የተቋቋመበት ዓላማን ቅድም ስገልጽ 30,000 ካሬ ላይ የሚያርፍ የህፃናትና የአረጋውያን መንደር መገንባት ይፈልጋል። አዲስ አበባና አካባቢዋ ላይ 30,000 ካሬ ላይ የሚያርፍ ትምህርት ቤት ያለው፣ የህፃናትና የአረጋውያን መኖሪያ ያለው፣ የስነ ልቦናና የስነ አእምሮ center ያለው፣ የስልጠና ክፍሎች፣ የሙያ ስልጠና፣ ይሄ job oriented skill የምንለው ወደ ስራ የሚያስገቡ ስልጠናዎች፣ የጫማ ሊሆን ይችላል፣ ቦርሳ ሊሆን ይችላል፣ skill training ኦች የሚሰጡበትን ማዕከል ያለው 30 ሺህ ካሬ ላይ የሚያርፍ ትልቅ መንደር ነው። Like እንደ ሜቄዶኒያ ማለት ነው። አሁን ሜቄዶኒያ 64 ሺህ ደርሷል። ሲጀምር በ30 ሺህ ቢደርስም ቢጀምርም እንደዛ አይነት መንደር መፍጠር እንፈልጋለን። አለዛ ጎዳና ላይ የምናያቸው ሰዎች ነገም አሉ፣ ወደፊትም ይኖራሉ። በእርግጠኝነት ነው መናገር የምችለው እነዚህን ሰዎች ህይወታቸው እንዲሻሻል የምንፈልግ ከሆነ እንደዚህ አይነት ተቋማት ኢትዮጵያ ውስጥ ያስፈልጋል። በእርግጥ መንግስት የጀመራቸው ፕሮጀክቶች አሉ። የእናቶች ሰርቷል። አሁን በቅርቡ ሴቶች ላይ የተሰሩ ፕሮጀክቶች አሉ። የአይነ ስውራን በቅርቡ አዳሪ ትምህርት ቤት ተገንብተዋል። እንደዚህ አይነት ተቋማት እንዳሉ ሁሉ የህፃናትና የአረጋውያን መኖሪያ በተለይ ጎዳና ቤት የሌላቸው ሰዎች የሚኖሩበት ተቋም ያስፈልጋል።
ጎዳናና ቤተክርስቲያን አካባቢ ያሉ ሰዎች ሶስት ነው ችግራቸው። መሰረታዊ ችግራቸው ሶስት ነው። አንዱ ማደሪያ ነው፣ ማደሪያ ይፈልጋሉ። ሁለተኛ ሕክምና ይፈልጋሉ። ሶስተኛው የዕለት ጉርስ ነው የሚፈልጉት። ይህን የሚያሟላላቸው ግን እስካሁን አላገኙም። አሁን ሰውም እየከበደው ኑሮ ስለከበደው ሳንቲም የሚሰጣቸውም የለም። ምግብም አልፎ አልፎ ካልሆነ ማግኘት ከባድ ሆኗል እና በጣም በችግር ውስጥ የሚገኙ ብዙ ዜጎች አሉን። የሚገርም በጣም text የሚያደርጉልኝ ሰዎች የቤት ኪራይ መክፈል አልቻልኩም፣ የ3 ወር የ4 ወር ዕዳ አለብኝ፣ እባክህ ድረስልኝ የሚሉ text ኦች ሁሉ ይደርሱኛል እና አንዳንዴ ከአቅሜ በላይ ስለሆነ ማገዝ አልችልም፣ ያለኝም ብቻ ነው ማገዝ የምችለው ብዬ ለማስረዳት አዎ ብዬ እነግራቸዋለሁ። እና በጣም በከተማችን አሁን ትልቁ ችግር የቤት ኪራይ ጨምሯል። በቤት ኪራይ ምክንያት መክፈል ያልቻሉ ዜጎች አሉ። ቅድም እንዳልኩ ሕክምና በጣም ወሳኝ ነው። ሌላው የዕለት ጉርስ ነው። እንግዲህ የብርሃን ልጆች ቀጣይ ፕሮግራሙ ምንድን ነው? ዋናውን ትልቁን 30 ሺህ ካሬ ላይ የሚያርፈው መንደር መንግስት አምኖብን ቦታ እስኪሰጠን ድረስ ሶስት ቅድም ያስቀመጥናቸውን ሶስት እቅዶች ማሳካት ነው። አንደኛ ትምህርት ቤትና ማቆያን ተከራይተንም ቢሆን እንጀምራለን ነው። ሁለተኛው ፋርማሲ ከፍተን የፋርማሲ አገልግሎት እየሰጠን አንደኛ income generate ማድረግ ለድርጅታችንም ገቢ ይፈልጋል ላሉብን ወጪዎች በሙሉ። ሁለተኛ ነፃ መድኃኒት ለሚያስፈልጋቸው ችግረኛ ዜጎች ደግሞ መድኃኒት ነፃ የሚያገኙበትን እድል መፍጠር ነው። ሶስተኛው ላይ ሚዲያ ላይ በደንብ መስራት እንፈልጋለን። የእኛን ዓላማ ማህበረሰቡ እንዲረዳን እኛ ጋር መጥቶ ጊዜውን፣ ጉልበቱን፣ እውቀቱን፣ ገንዘቡን፣ ሙያውን እንዲያበረክት በሰፊው ለመስራት ሚዲያውን በደንብ አሁን ሚዲያ አራተኛ መንግስት አይደል በዓለም ላይ። ስለዚህ እሱ ላይ በደንብ መስራት ስለምንፈልግ ሚዲያ ላይ ለመስራት ራሳችን እያዘጋጀን በ social media ም በ mainstream media ማለት ነው በቴሌቪዥን ጭምር ለመስራት በዚህ ዙሪያ እየሰራን ያለ ነውና ከዛ ውጪ ያሉን ቋሚ ፕሮግራሞች በጎ ማዕድ ይቀጥላል። አሁን አዲስ የምንጀምረው ሰሁን የሚለው ፕሮጀክታችንም ይዘናቸው እንቀጥላለን እና እንግዲህ ከኢትዮጵያ ሕዝብ የምንፈልገው መጀመሪያ ቅን ልብ ይኑረንና ለበጎ ነገር ራሳችን እናዘጋጅ። ከአካባቢያችን የአካባቢያችን ላይ ብዙ ሰዎች አሉ ልንደግፋቸው የሚያስፈልግ፣ እኛ ጋር ብቻ መምጣት አይደለም። በየቤታችን ጎረቤታችን ላይ ብዙ ከኛ ድጋፍ የሚፈልጉ ብዙ ዜጎች አሉ። ልብስ ሊሆን ይችላል፣ የዕለት ጉርስ ሊሆን ይችላል፣ የቤት ኪራይ ማገዝ ሊሆን ይችላል እና እያንዳንዱ ማህበረሰብ የሚችለው ማድረግ ቢችል ጥሩ ነው ብዬ አስባለሁ። ወደ እኛ ብርሃን ልጆች ግን ደግሞ ከመጡ አባል መሆን ይችላሉ፣ እኛ ጋር ስፖንሰር መሆን ይችላሉ። ከዛ ውጪ በሙያ ሐኪሞች ካሉ በሕክምና ሙያ ሊያግዙን ይችላሉ። መምህራን በሙያቸው ሊያግዙን ይችላሉና በተለያየ መንገድ የብርሃን ልጆች መጥተው ማህበራዊ ተቋማትም ግለሰቦችም መንግስትም በጋራ ሆነው ቢያግዙን የተሻለ መስራት እናስባለን ብዬ አስባለሁ።
ማህበራዊ ኃላፊነት በተለይ አሁን ቀደም ሲልም ስትናገር ነበረ፣ ውጭ የማይለምኑ አሉ፣ ቤት አላቸው፣ ግን በጣም በብዙ ችግር ውስጥ የሚያሉ ሰዎች አሉ። እነሱንስ እንዴት ነው የምታገኙት?
ይመጣሉ። እኛ ጋር በጣም የማይመጣ ሰው የለም። እንደውም አሁን ከአቅማችን በላይ ሆኗል እና አንዳንዴ እንደውም በጥበቃ ሁሉ የህንፃ ባለቤቶችም እስኪ ይከለክሉናል። እውነት እኛ ጋር እንዳይገቡ ሁሉ እየተደረገ ነው ከመብዛታቸው የተነሳ።
መንገድ ላይ ማን ጠበቃቸው ሰዎች እለት ጉርስ
እና የሚነግሩኝ በነገራችን ላይ አረጋውያኖች የሚነግሩኝ አሉ እና አንዳንዴ ምን እንደሚሉኝ ታውቃለህ? ቀን ቀን የሚያውቃን ሰው ስለሚያይ ማታ ወጥተን እንለምናለን የሚሉኝ አረጋውያኖች አሉና አንዳንዴ ልቤ ይሰበራል። እውነት እንደዚህ አይነት አረጋውያኖችን ስሰማ ቀን ላይ የአካባቢው ሰው ስለሚያቀን መለመን እንቸገራለን እና ማታ አመሻሽ ለወጥተን ለምነን የዕለት ጉርስ አግኝተን እንገባለን የሚሉ ዜጎች በዝተዋልና እባካችሁ ይህንን ሚዲያ የምትሰሙ ኢትዮጵያውያን በሙሉ በሀገር ውስጥ በውጭም ያለ ሰው ሊሰማው ይችላል ብዬ ስለማስብ የቻልነውን ያህል መረዳዳት ያስፈልግ። ኢትዮጵያውያን በጣም ደጎች ነን። እርስ በርስ በመረዳዳት ነው እዚህም የደረስነውና አሁንም ብዙ ዜጎች በችግር ውስጥ ስላሉ ብንደጋገፍ ጥሩ ነው። አድራሻችን ጊዮርጊስ ቤተክርስቲያን ተሻግሮ እሳት አደጋው ፊት ለፊት ራመት ታቦር ህንፃ አራተኛ ፎቅ 402 ላይ ነው የሚገኘው። ስልካችን በ0911 7493 00 ወይም በ0977 95 95 95 ላይ ታገኙናላችሁ። በገንዘብ ልታግዙን የምትፈልጉ ካላችሁ በኢትዮጵያ ንግድ ባንክ 1033 84 51079 ላይ በገንዘብ ማገዝ ይቻላል። በዚህ ሳምንት ሁለት የምንፈልጋቸው ድጋፎች አሉ። በዚሁ እድሉን ከሰጠኝ ልብስና ደብተር እንፈልጋለን። ጳጉሜ 2 እንግዲህ ጳጉሜ ወር ስለሆነ ጳጉሜ 2 አልባሳት የምንሰጥበት ጊዜ ነው። ከ300 በላይ ሰዎችን ልብስ እንሰጣለን ብለን አስበናልና ልብስ ቢያመጡልን ቢሮአችን። ሌላው መስከረም 4 ደብተር የምንሰጥበት ጊዜ ነው። ከ300 በላይ ለሚሆኑ አሁን ተማሪዎች ደብተር እንሰጣለን። ደብተሮች አምጥተው ለኛ ቢሰጡን ጠይቃለሁ። አመሰግናለሁ።
እኔም በጣም ከልብ አመሰግናለሁ። አርቲስት አልማዝ አበበ የብርሃን ልጆች የህፃናትና የአረጋውያን መንደር አባል እና የበጎ ፈቃድ አምባሳደር፣ እንዲሁም የመምህር ያሬድ ብርሃኑ መስራችና ስራ አስኪያጅ፣ ለነበረን ቆይታ በጣም ከልብ አመሰግናለሁ። ያሰባችሁት እንዲሳካ እንለምናለን ፈጣሪያችንን። እንግዲህ
አሜን። እጅግ አድርገን እናመሰግናለን።
እኛም እናመሰግናለን። እግዜር ይስጥልን።
ክቡራትና ክቡራን አድማጮቻችን ፕሮግራማችን በዚሁ ተጠናቋል። 5 ሰዓት ሲሆን ኢትዮ አውቶሞቲቭ የአየር ሰዓቱን ተረክቦ ከእናንተ ጋር ቆይታ ያደርጋል። ተክለማርያም ኃይሉ ፕሮግራሙን እየመራው ሳስተናግዳችሁ ነበር። የአብቃል ማናዬ ቴክኒኩን እየከወነ ስርጭቱ በጥራት እንዲደመጥ አድርጓል። ሰላም፣ ፍቅር፣ ጤና ከሁላችሁ ጋር ይሁን።
የኛ በኢትዮ ኤፍኤም 107.8።
ጉዳይ
ኢትዮ ኤፍኤም 107.8 የኢትዮጵያውያን።
በፍሊንትስቶን 70% structure ኣቸው በተጠናቀቀው የአደይ በሻሌ ህንፃዎች ላይ ቫትን ጨምሮ በካሬ ብር 69 ሺህ ብቻ በ10 ዓመት ክፍያ ለሽያጭ ቀርበዋል። በአጭር የስልክ መስመራችን 8188 ደውለው ዝርዝር መረጃ ማግኘት የሚችሉ መሆኑን እንገልጻለን።
አሁን ከቀኑ 5 ሰዓት ሆኗል። ኢትዮ ኤፍኤም 107.8 የኢትዮጵያውያን።